ሰው የዕለት ውዳሴ ማርያም ሳይደግም ሕሊናችሁን አይወቅሳችሁም? ንስሐ አባት ሳይኖርህ እንደፈለክ እየበላህ፣ እንደፈለክ እየዘፈንክ፣ እንደፈለክ እየተናገርክ፣ እንደፈለክ እየተኛህ 24 ሰዓት መቁጠሪያ ቆጥሮ የሚያድርን አባት ብድግ ብሎ ሰው ሲሳደብ አያፍርም? እንዲህ እውነቴን እኮ ነው የምነግራችሁ ማለት ነው። የመበላሸታችን ልክ ከዚህ ደርሷል ማለት ነው። ፍጹም ተሳዳቢ፣ በመሳደብ የስድብ ሰማዕትነት እየተቀበለ ያለ፣ እንዲህ በቃ ተሳድቦ ለሀገር ቀን ያወጣ የሚመስለው። ቢያንስ እኮ ተመልከቱ፣ ሲሆን ጸልየን እውነት መናገር ካልሆነ ዝም ማለት ያቅታል። እንዴ ነገ እውነቱን ነው የምነግራችሁ። እርግጠኛ ቢያንስ እንኳን ሲራክ ምን እንደሚል ታውቃላችሁ? ሳትመረምር አትንቀፍ ይላል። እስኪ በሉ ሁላችሁም ሳትመረምር በሉ። ምን አትበል፣ አትንቀፍ። ለቤተ ክርስቲያን ስርዓት ያለዋል ሰው ተመልከቱ፣ ፓትርያርክ የሚሆን ጳጳስ የሚሆን ምንም ይሁን ሰው ሊሳሳት ይችላል። ይሳሳታል። ምክንያቱም እንደኛ ሰው ነው። ሩጫውን ያልጨረሰ ሰው ስህተት ይጠበቅበታል። ሲሳሳት እኛ ስንሳሳት በንስሐ እንደምንመለስ ሁሉ ሰው ሲሳሳትም በንስሐ እንዲመለስ፣ ሃይማኖት ከካደ፣ በንስሐ ካልተመለሰ፣ ስህተቱን ካላመነ፣ ቤተክርስቲያንን ካጠፋ ሊወቀስ ይገባል። አባታችን አይደለም ልንለው ይገባል። እውነት ነው። ግን ደርሶ ግን እንደ አንተ አህያ፣ አንተ ሌባ፣ አንተ ቀጣፊ ብሎ መሳደብ ከይሄ ስድባችን ነው ማት የሚያመጣብን። እኔ ብትወዱኝም ባትወዱኝም እውነት ምን አይነት ተናገር ጽድቀ እስከትመርር ከመ ከርቤ፣ እንደ ከርቤ እስከምትመር ድረስ እውነትን ተናገር ይላል። አስታውላችሁ ረጋ ብላችሁ ቁሙ። እንዲሁ ሰው የተሾመ ሰው ከንቱ ነገር በተናገረ ቁጥር መሸበርም አይገባንም። ምን እንዳ ቅዱስ ገብርኤል ያለውን ቢያንስ ማለት ያቅተናል። ተመልከቱ፣ ምን ማለት ይገባናል? ቢያንስ እውነትና ሐሰቱ እንኳን አልለይላችሁ ካለ ምን ማለት ይገባናል? ተመልከቱ፣ በያለንበት እንቁ፣ በያለንበት እንቁ። በቃ ያም ውሸታም፣ ያም ውሸታም፣ ያም ውሸታም፣ ያም ዘረኛ፣ ያም ዘረኛ ካለ አንተ ከመቅደስ ቁመህ ተገኝ። ከቤተ መቅደስ ከቆምክ ልክ ነህ። ከዳሪ ሆነህ ግን ብትጮህ ብትጮህ የምታመጣው ነገር የለም። እዚህ ሆነን ማስቀደስ፣ እዚህ ሆነን ቤተክርስቲያናችን መጠበቅ፣ ስርዓት ማስጠበቅ፣ ሕጉን መማር፣ ቆጥረን ማወቅ፣ ሳይገባን የምናመሰግን ሳይገባን የምንተች የሆነው ባለመማራችን ምክንያት ነው። ብንማር ምክንያት ሁሉንም እናውቅ ነበረ። ማንም አይነዳንም ነበረ። ገለባ እንዳንሆን በያለንበት እንቁም።